ዛሬ 164 ዓመት እንደ አውሮፓውያን አቆጣጠር በቅድስት ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም ያላዳም ኃጢአት የተጸነሰች ተብሎ ከታወጀ ከ4 ዓመታት በኋላ በ1858 ዓመተ ምህረት ሉርድ በሚባል ቦታ በፈረንሳይ ሀገር ውስጥ በሚገኝ ለአንዲት ትሁት ልጃገረድ በርናንዴት ተብላ ለምትጠራ እመቤታችን ቅድስት ድንግል ማርያም ትገለጣለች። ይህ አስደናቂ የሆነ የእናታችን የቅድስት ድንግል ማርያም የግልጠት በዓል በተለይ በፈረንሳይ ሀገር ሉርድ በሚባል ቦታ ልጃገረድ ለነበረች ወጣት ቅድስት በርናንዴት ሱብሮስ ለምትባል የተገለጠችበትን አስደናቂ የሆነውን መንፈሳዊ ፋይዳን በዚህ የአጭር ቪዲዮ ቆይታችን ላይ ለመዳሰስ እንሞክራለን። እናታችን ቅድስት ድንግል ማርያም በአስደናቂ ሁኔታ በቤተ ክርስቲያን ታሪክ ውስጥ በብዙ ቦታዎች እየተገለጠች ከልጇ ምሕረትን እያሰጠች ሰዎች ወደ ንስሐ እንዲመለሱ ለታላላቅ ለሚባሉ ቅዱሳኖች ሁሉ አማላጅነቷን እየሰጠች እንደቆየች በቤተ ክርስቲያን ታሪክ ውስጥ መረዳት የምንችለው ነገር ነው። ታላላቅ የሚባሉ የቤተ ክርስቲያን ቅዱሳኖች ሁሉም እናታችን ቅድስት ድንግል ማርያምን ይዘው ወደ ቅድስና ፍጽምና ለመድረስ ችለዋል። ቅድስት በርናንዴት ዝቅተኛ ከሚባል ማህበረሰብ ከድሃ ቤተሰቦች የተወለደች እንዲሁም ደግሞ በአስቸጋሪ የኑሮ ደረጃ ውስጥ ትኖር የነበረች ነች። ቤተሰቦቿ ከድህነት ማቅ በታች ከመውረዳቸው የተነሳ ይኖሩበት የነበረው ሕይወት ራሱ ለእስር ቤትነት እንኳን የማይመጥን የተባለ ቦታ በፊት እስር ቤት የነበረ ነገር ግን በኋላ ተትቶ በተካሄደ ቦታ ውስጥ ይኖሩ ነበር። ገና ከልጅነቷ ጊዜ ጀምሮ በበርካታ የአካል በሽታዎች ትሰቃይ እንደነበረ ከታሪክ ለመረዳት እንችላለን። ነገር ግን በአንድ ወቅት እመቤታችን ቅድስት ድንግል ማርያም ለዚህች ለቅድስት የተገለጠችበትን ታሪክ ለዘመናት እኛ ሁላችንም በምናከብርበት መልኩ እንዲከበር ሆኗል። እመቤታችን ሉርድ ማርያም በተገለጠችበት ጊዜ ለቅድስት በርናንዴት ከሚመነጨው ውሃ ቆፍራ አውጥታ ፊቷን እንድትታጠብ ያ የሚመነጨውን ውሃ እንድትጠጣ በነገረቻት መሰረት ያንን ነገር በምታደርግበት ጊዜ ይመለከቷት የነበሩት ሰዎች ሁሉ ልክ እንዳበደች ወይ አይምሮዋ እንደሳተች አድርገው ቢያስቡም ነገር ግን ብዙዎች አሁን ድረስ ከዛ ከሚፈልቀው ውሃ እየጠጡ በርካታ ፈውሶችን እንዳገኙ በሉርድ ማርያም በፈረንሳይ ሀገር ውስጥ በቅድስት ቤተክርስቲያን የተረጋገጡ ታላላቅ ተአምራቶችን ለመመልከት እንችላለን። በዚህ በእመቤታችን በቅድስት ድንግል ማርያም ግልጠት አምስት መሰረታዊ ሀሳቦችን ለመንፈሳዊ ሕይወታችን የሚጠቅሙትን ለማንሳት እወዳለሁ። በመጀመሪያ ደረጃ የእግዚአብሔርን መለኮታዊ ጥበቃ፣ የእግዚአብሔርን መለኮታዊ ምሪት፣ እግዚአብሔር በእያንዳንዳችን ትናንሽ ብለን በምንጠቅሳቸው የሕይወት ክፍሎቻችን ውስጥ ያለውን የማዳን ስራ የእሱን ጥበቃ እንድናይ የምንጋበዝበት ነው። የእግዚአብሔር መለኮታዊ ጥበቃ ስንል ጥልቅ የሆነ ሀሳብ ያለው ነው በውስጡ። ቅድስት በርናንዴት ገና በልጅነቷ ከእድሜ ኩዮቿ ከእህቷ ጋር ሆና እንጨት ለመልቀም ይወጡ በነበረበት ጊዜ እንደ ጅረት ያለ ውሃ ባጋጠማቸው ጊዜ ወንዙን አቋርጣ ስትሄድ የወንዙ ቅዝቃዜ ሌላ በሽታ ውስጥ እንዳይከታት በማሰብ በፍርሃት በነበረችበት ጊዜ ጓደኞቿ ወንዙን ተሻግረው ያንን እንደ ጅረት ያለውን ውሃ ተሻግረው እንጨት ለመልቀም በሚሄዱበት ጊዜ በዛ በተቀመጠችበት ጊዜ በኋላም ከጓደኞቿ ከልጅነት ካላትን ፍላጎት እነሱን ለመቀላቀል ለብሳ የነበረቻቸውን የውስጥ ልብሶችን በማውለቅ ላይ በነበረችበት ጊዜ ነው እናታችን ቅድስት ድንግል ማርያም ለመጀመሪያ ጊዜ የምትገለጥላት። አንዳንዴ ከበሽታው አንጻር ያንን ወንዝ ብትሻገር ብታልፈው ኖሮ ምናልባት ታሪክ እንደዚህ ሆኖ ላይቀጥል ይችል ነበር። ቅድስት በርናንዴት በጤና እክል አማካኝነት በሕክምና ያንን ያህል መፍትሄ ሊገኝላት ስላልቻለ በቂ የሆነ ትምህርትን ለማግኘት በቂ የሆነ ማንበብም መጻፍ የሚባሉትን ነገሮችን እድሉን ያላገኘች ነች። በአሁኑ አማርኛ ምንም ያልተማረች ወይም መሀይም ብለን የምንገልጻት አይነት ቅድስት ነች። ነገር ግን በዚህ ሁሉ ነገር ውስጥ ግን አስደናቂ የሆነውን የእመቤታችን ማርያምን ግልጠት በሷ ሕይወት ውስጥ ሲከናወን እንመለከታለን። ይሄ የእግዚአብሔር ጥበቃን የእግዚአብሔርን መለኮታዊ ጥበቃ የምንለውን ሀሳብ በሕይወታችን እንድንመለከት፣ እንድናስተነትነው፣ ትናንሽ በምንላቸው በሕይወት አጋጣሚዎቻችን ውስጥ እግዚአብሔር እንዴት እያደረገ ወደ ፍጽምና ወደ ራሱ መንገድ እንደሚመራን እንድንመለከት ነው። ትናንሽ ድርጊቶች፣ እነዛ ትናንሽ የሆኑ ድርጊቶች ነገር ግን አስደናቂ ወደ ሆነው ማንነት ውስጥ ይመሩናል። አንዳንዴ በሕይወታችን ውስጥ ምንም ተስፋ የቆረጥን፣ ዋጋ እንደሌለን ሆነው ብዙ የምንሳልባቸው የህይወት አጋጣሚዎች ቢኖሩ በዛ የህይወት ክፍላችን ውስጥ ራሱ እግዚአብሔር ሊገናኘን የሚመጣ፣ የህይወታችን ትርጉም እሱ ራሱ እግዚአብሔር እንደሆነ እንድንረዳ በርካታ ምክንያቶችን የሚሰጡን ነው። ቅድስት በርናንዴት ገና ከወጣትነት ጊዜዋ ጀምሮ ሁሉ ትምህርተ ክርስቶስን ራሱ ስትማር በበቂ ሁኔታ ከእድሜዋን ጠብቃ መማር ስላልቻለች፣ የሐስም በሽታ ያጋጥማት ስለነበረ፣ በኮሌራ በሽታም ታማ ስለነበረ በበርካታ መልኩ ከእድሜ ኩዮቿ ጋር ትምህርቱን ለመማር አልቻለችም። እድሜዋ በገፋ ጊዜ ከእድሜ ታናናሾቿ ጋር አብራ ለመማር ችላለች። ይሄ ሁሉ ያላት ጉጉት፣ ለቤተ ክርስቲያን ያላት ነገር በኋላ ላይ እመቤታችን ለእሷ ተገልጣ ከእሷ ጋር አብራ በጸሎት ህይወት እንድታድግ ምክንያት ሆኖላታል። እግዚአብሔርን መለኮታዊ ጥበቃ በእኛም በእያንዳንዳችን ህይወት ውስጥ ትናንሽ በምንላቸው፣ በረሳናቸው፣ በተውናቸው የህይወት ክፍሎቻችን ውስጥ ሁል ጊዜ የእግዚአብሔርን ምሪት፣ የእሱን ታላቅነት እንድናይ እንጋበዛለን። ሁለተኛ፣ ከእመቤታችን የሉርድ ማርያም ግልጠት ከቅድስት በርናንዴት ህይወት ጋር በመነሳት ልናነሳው ለመንፈሳዊ ህይወታችን ወስደን ልናስተነትነው የሚገባው ሀሳብ ቢኖር የመቁጠሪያ ጸሎት ህይወትን ነው። ከመቁጠሪያ ህይወት ጋር ያለንን ቁርኝነት እንድንመለከት ያስፈልጋል። በመንፈሳዊ ህይወት ጉዟችን ውስጥ እኛ እያንዳንዳችን የመቁጠሪያ ጸሎትን እናደርጋለን ወይ? የመቁጠሪያ ጸሎት ጋር ያለን ቁርኝነት እንዴት ነው? ከእመቤታችን ከቅድስት ድንግል ማርያም ጋር የሚወስደንን፣ አብረን ከእሷ ጋር ሆነን የመጽሐፍ ቅዱስ ሚስጥራትን የምናስተነትነውን የመቁጠሪያ ጸሎት ህይወታችንን እንድንፈትሽ እንጋበዛለን። በተለይ በህይወታችን ውስጥ በሚያጋጥሙን በማንኛውም የህይወት ክፍሎቻችን ውስጥ አብረን ስንሄድ ስንመጣ፣ በመንፈሳዊ በህይወት ክፍላችን ውስጥ፣ በቤተሰብ ክፍል ውስጥ ከቤተሰብ ጋር በጋራ መቁጠሪያ ጸሎትን እናደርጋለን ወይ የሚለውን ሀሳብ እንድናስተነትን እንጋበዛለን። ቅድስት በርናንዴት ለመጀመሪያ ጊዜ እመቤታችን በተገለጠችባት ጊዜ ለማድረግ የሞከረችው ነገር ምንድን ነው? እሷ የበስመ አብ ምልክትን በማድረግ፣ የመስቀል ምልክትን በማድረግ በማማተብ ምናልባት ያ መንፈስ ከእግዚአብሔር የተለየ አይነት መንፈስ ሆኖ ከተገለጠ ይጠፋል በሚል ሀሳብ ለማማተብ ትሞክራለች። ምክንያቱም አንዳንድ ነፍሳት፣ በተለይ በንስሐ ቦታ የሚገኙ ነፍሳቶች ጸሎት እንድንጸልይላቸው የሚመጡ፣ እንዲሁም ደግሞ ርኩሳን የሆኑ መናፍስትም ይሄንን ተመስለው ይመጣሉ የሚባል ነገርን ትሰማ ስለነበረ በስመ አብ ለማለት እጇን ለማንሳት ብትሞክርም ነገር ግን ያንን ነገር ማድረግ እንዳልቻለች እሷ በኋላ ላይ በህይወት ታሪክ መጽሐፏ ላይ ይሄንን ነገር ታትታለች። በኋላ ግን እመቤታችን ቅድስት ድንግል ማርያም እሷ የመስቀል ምልክትን ካደረገች በኋላ ቅድስት በርናንዴትም ይሄንን የመስቀል ምልክት ለማድረግ ችላለች። ከዛ ምንድነው የምታደርገው? እመቤታችን ቅድስት ድንግል ማርያም የእሷን መቁጠሪያ አውጥታ በቀኝ እጇ ውስጥ ከታ እንደዚህ አድርጋ በመያዝ ያንን በርናንዴት የምታደርገውን ጸሎት እያንዳንዷን ዶቃዎቹን የእነዚህ የጸሎት መጸለያዎችን በየያዘች እመቤታችን ቅድስት ድንግል ማርያም እየተከተለች በኋላ የምስጋና ጸሎት ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን ሲባል አብራ ራሷን ዝቅ አድርጋ በጋራ ከቅድስት በርናንዴት ጋር ትጸልይ ነበር። የመጀመሪያውም ግልጠት ላይም ይሄ የመቁጠሪያ ጸሎትን ማድረግ በቻላችባቸው ሰዓታቶች፣ ደቂቃዎች ውስጥ እመቤታችን ቅድስት ድንግል ማርያም ለቅድስት በርናንዴት ተገልጣላት ነበረ። በኋላም ይሄንን ምስክርነት፣ ይሄንን ነገር ሁሉ ያዩ ሰዎች መጥተው ተሰብስበው በጋራ ጸሎት ያደርጉ በነበረበት ጊዜም እመቤታችን ቅድስት ድንግል ማርያምን ቅድስት በርናንዴት ብቻ ብትመለከትም፣ የእሷ ግልጠት ለቅድስት በርናንዴት ብቻም ቢሆንም፣ አብረው ተሰብስበው የነበሩት ሰዎች ግን መቁጠሪያ ጸሎትን ያደርጉ በነበረበት ጊዜ በመንፈሳዊ ስሜት የእሷን መኖር፣ የእሷን በዛ ውስጥ የመገለጧን ማንነት ይረዱ እንደነበረ፣ ከቅድስት በርናንዴትም ደግሞ ከሚያበራው ፊቷ የሚወጣውን አስደናቂ የሆነውን በረከትን፣ ጸጋን መመልከታቸውን እንመለከታለን። የተተውን የተረሳን ቢመስልንም የመቁጠሪያ ጸሎትን በሕይወታችን ውስጥ ማዕከል አድርገን ከሄድን የእመቤታችን ቅድስት ድንግል ማርያም በእኛ የሕይወት ጉዞ ውስጥ መኖሯን ማረጋገጫ መሆኑን ከዚህ ግልጠት ላይ እንረዳለን። በሶስተኛ ደረጃ እመቤታችን ቅድስት ድንግል ማርያም ከቅድስት በርናንዴት ጋር ሆና በምታደርጋቸው ግልጠቶች አማካኝነት 18 ጊዜ የሚያህል ነው እመቤታችን ቅድስት ድንግል ማርያም የምትገለጥላት።
በዚህ ሁሉ በኋላ ለተከታታይ 15 ቀናት እየመጣች እንድትጸልይ ብላ ባሳሰበችው መሰረት ታደርግ በነበረው ጊዜ በአራተኛው ግልጠት ወቅት ላይ የርኩሳን መናፍስት ስሜት፣ የመጥፎ መንፈስ ስሜት እሷ ሄዳ እንዳትጸልይ ከእመቤታችን ጋር ሆና የመቁጠሪያ ጸሎትን አድርጋ ጸሎት ያደርጉ በነበረበት ጊዜ ከዛ እንድትሄድ፣ እንድትሰወር፣ ሂጅ ከዚህ የሚል አይነት የሚያስፈራራ እና በጣም የሚያስደነግጥ አይነት የዲያብሎስ ድምጾችን እየመጡ ይረብሿት ነበር። ነገር ግን ይሄ ሁሉ ነገር በሚሆንበት ጊዜ እመቤታችን ቅድስት ድንግል ማርያም ዓይኗን ከቅድስት በርናንዴት ላይ አንስታ ወደዛ አስደንጋጭ ወደሚባለው ድምፅ ፊቷን በምታዞርበት ጊዜ ግን እነዛ ርኩሳን መናፍስት ሁሉ ይጠፉ እንደነበረ ቅድስት በርናንዴት ራሱ ምስክርነት ትሰጣለች። የማርያም አንድ እይታ ብቻ ፊቷን ወደ መከራ ባዞረች ቁጥር ያ መከራ ከዛ ሁሉ እንደሚጠፋ ማሳያ ነው። በተለይ በካቶሊካዊ ቤተክርስቲያን አስተምህሮ በጸጋ ግዛት ውስጥ ሆኖ፣ በጸጋ ግዛት ውስጥ ሲባል ገዳይ ከሚባሉ ወይም ደግሞ እኛን የሰይጣን ባሪያ ከሚያደርጉን ኃጢአቶች ተጠብቆ ሰው በመንፈሳዊ ሕይወቱ ራሱን እየተንከባከበ ወደ ሚስጥራት ቀርቦ በእመቤታችን ቅድስት ድንግል ማርያም የእሷን አማላጅነት በመጠየቅ መቁጠሪያ ጸሎትን የሚያደርግ ሰው ምንም አይነት የመጥፎ የጨለማ ስራ ሁሉ ሕይወቱን እንደማያውክ፣ ስልጣን እንደሌለው በቅዱሳን አንደበት ሁሉ የተረጋገጠ ነው። እመቤታችን ቅድስት ድንግል ማርያም ልክ እንደኛ ሰው ሆና ሳለች እሷ ዲያብሎስን ማሸነፍ የቻለች እናት ስለሆነች ነች። ሰይጣን ከሚፈራው አንዱ አስደናቂ ነገር፣ ምክንያቱም የእግዚአብሔርን ስምማ ይፈራል፣ ይደነግጣል። አምላክ ነው። ከእግዚአብሔር ጋር ሊወዳደር ሊፎካከር የሚችል፣ ከክርስቶስ ጋር አብሮ ሊፎካከር የሚችል ማንም የለም። ነገር ግን ከሰው መካከል ሰው ሆኖ ሰይጣንን የሚያስደነግጥ ስም የእናታችን የቅድስት ድንግል ማርያም ስም ነው። ስለዚህ እችን ነው የቤታችን እናት እንድናደርግ የምንጋበዘው። በኋላ ላይ እሷ በሰማይ ቤት የነበረውን ያንን ዘንዶን የሚያሸንፈውን፣ ያንን በዮሐንስ ራእይ ላይ የተገለጸውን ውጊያ ድል አድርጎ የሚያሸንፈውን ጌታ ኢየሱስን የወለደች እናት ስለሆነች ነው። እሷ የካህናት እናት ነች። እሷ የፍጥረታት ሁሉ እናት ነች፣ ለሚያምኗትም ለማያምኗትም ሁሉ። ምክንያቱም ጌታ ኢየሱስ በመስቀል ላይ ሆኖ ምን ብሏል? ይሄውልሽ ልጅሽ ብሎ በዮሐንስ አማካኝነት ትውልዱን ሁሉ ለማርያም ቀድሷል። ይሄንን የሰጠው ክርስቶስ ነው። እኛ የእሷ ልጅ መሆን አንፈልግም ብለን እምቢ ብንል ማርያም የኛ እናት መሆኗን በፍጹም አታቋርጥም። በሰማይ ቤት በኋላ ጌታ ኢየሱስ ሲቀበለን እንኳን ወደዚህ መጣ፣ እንኳን ወደ ዘላለማዊ መንግስት ወደ ዘላለማዊ ቤት መጣ፣ እናቴ ስላንተ ብዙ ነገር ነግራኝ ነበር ብሎ የሚቀበለን ጌታ አምላካችን ጋር የምታቀርበን እናታችን ቅድስት ድንግል ማርያም ስለሆነች ነው። ስለዚህ በዚህ በመቁጠሪያ ጸሎት አማካኝነት እኛ ሁሉንም በወንጌል ውስጥ ያሉትን ምስጢራቶች እንዳለ እንድንደግም እና የመንፈሳዊ ሕይወታችንን ደግሞ እንድንፈትሽ ይህ የእመቤታችን የሉርድ ማርያም ግልጠት ያሳስበናል። በሉርድ በተገለጠችበት ጊዜ ለቅድስት በርናንዴት በተለይ ለሌሎች ነፍሳቶች መጸለይ እንደሚገባ ትነግራት ነበር። ለጠፉት ነፍሳቶች። ምክንያቱም ጌታ ኢየሱስ ወደ ምድር የመምጣቱ ሀሳብ ሲኦል ባዶ እንዲሆን ነው። ሁሉም የጠፉት ነፍሳቶች እንዳለ ተመልሰው በእግዚአብሔር መንግስት ውስጥ እንዲገቡ ነው እና ከሰይጣን ግዛት ነፃ ወጥተው ሁላችንም በሚያስደንቅ ብርሃን መመላለስ እንድንችል ነው። ስለዚህ ለዚህ ነው እመቤታችን ቅድስት ድንግል ማርያምም ዛሬም ለጠፉት ነፍሳት፣ ከእግዚአብሔር መንገድ ለተለዩት፣ የእግዚአብሔር ልጅነትን አንፈልግም ብለው ለሄዱት ለነሱ እንድንጸልይ ታሳስበናለች። ለቅድስት በርናንዴት ይህንን ሀሳብ ትነግራት ነበር። ቅድስት በርናንዴት መሬት ላይ እየተደፋችም ለሰዎችም ሁሉ በምህረት እግዚአብሔር ምህረቱን እንዲያበዛላቸው በሚል በአማላጅነት እሷ ራሱ ስለ እህት ወንድሞቿ ስለ ጠፉ ነፍሳቶች ሁሉ ትጸልይ ነበር። እንደነዚህ የምልጃ ጸሎቶችን ስናደርግ በተለይ በቤተ ክርስቲያን ውስጥ አብሮ የሚቀርብልን አስራታችንን እናቀርባለን፣ መባችንን እናቀርባለን። እናቶች፣ አባቶች፣ ወጣቶች ሻማ ይለኩሳሉ። ይሄ የምናቀርበው መስዋዕት፣ የምንሰጠው ነገር፣ ለቤተ ክርስቲያን ብለን የምናከናውናቸው ነገሮች በዛ በመስጠት ውስጥ ሁል ጊዜ የሚያዳምጥ እግዚአብሔር እንዳለ እንረዳለን። ሰዎች ከእግዚአብሔር ከተለዩ፣ ከጠፉ ወደ ገሃነም እሳት ያመራሉ። ገሃነም እሳት ደግሞ በእውነት ያለ ነገር ነው። እመቤታችን ቅድስት ድንግል ማርያም ነፍሳቶች በዛ በእሳት ውስጥ ተቃጥለው እንዲኖሩ ስለማያስፈልግ ነው። ስለዚህ ሰዎች ሁሉ ወደ ብርሃን መምጣት እንዲችሉ እንድንጸልይ ታሳስበናለች። ቅድስት በርናንዴትም ይሄንን ነገርም ታደርግ ነበር። ለሰዎች መጸለይ የሚሰራ ነገር ነው። እግዚአብሔር ያከናውናል። እኛ ለሰዎች ተግተን በጸለይን ቁጥር፣ ሰዎችን ወደ እግዚአብሔር ምሕረት እንዲመጡ በለመንን ቁጥር፣ የእግዚአብሔርን ምሕረት የእግዚአብሔርን ጥበቃ በቤተሰባችን፣ በሕይወታችን በምናውቃቸው ሰዎች ላይ አስቸጋሪ በሚባሉ ነገሮች ላይ ጸሎትን ባደረግን ቁጥር ሁልጊዜ ያ የሚከናወን መሆኑን እንድንረዳ ነው። ይህንን ነገር የምናደርገው ለምንድን ነው? ምክንያቱም እኛን የበለጠ ወደ እግዚአብሔር ወደ አምላካችን የሚያቀርበን ስለሆነ፣ ወደ ባልንጀራ ፍቅር የበለጠ እንድንሄድ የሚረዳን ነገር ስለሆነ ነው። በመጨረሻም ከዚህ ከእመቤታችን ሉርድ ማርያም ግልጠት መማር የምንችለው ነገር መከራን በሚመለከት ነው። በተለይ አሁን በምንኖርበት ዓለም ውስጥ ብዙ መከራ፣ ብዙ ስቃይ በበዛበት በዚህ ጊዜ ውስጥ ስንኖር ቅድስት በርናንዴት የዚህ መከራ የዚህ ስቃይ እሷም ተካፋይ እንደሆነች ከታሪክ ማህደሯ ልንረዳ እንችላለን። እሷ ገና ከልጅነቷ ጊዜ ጀምሮ ምንም ጤና የሌላት በብዙ ስቃይ በብዙ መከራ ውስጥ ትገኝ የነበረች ነች። ነገር ግን እመቤታችን ቅድስት ድንግል ማርያም ለቅድስት በርናንዴት ገልጣላች ከተባለው ወይም ለቅድስት በርናንዴት ከገለጠችላት ሶስት መሰረታዊ ማንነቶች መካከል አንዱ በዚህኛው ዓለም ሳይሆን በኋለኛው በሚመጣው ዓለም የማይለካ፣ የማይሰፈር፣ የማይቆጠረውን ደስታ እንደምታገኝ ቃል እገባልሻለሁ እንዳለቻት ለመመልከት እንችላለን። ምክንያቱም አንዳንዴ የመከራ ሕይወት፣ የስቃይ ሕይወት ስናይ፣ በሽታን ስናይ፣ አሁን ባለንበት በዚህ ዘመን በተለይ ብዙዎች ኢየሱስን ለማግኘት ከክርስቶስ ጋር ለመነጋገር ብቻ ሳይሆን ካለባቸው ምድራዊ መከራ፣ ምድራዊ ስቃይ ለመፈወስ፣ ነፃ ለማውጣት ወደ ክርስቶስ የሚሄዱ፣ ወደዛ የሚዞሩ በጣም ብዙ ሰዎች አሉ። በዚህ ባለንበት በምንኖርበት ጊዜ አንዳንዴ አዳራሹ ሁሉ ሜዳው ሁሉ ሞልቶ እንመለከታለን። ነገር ግን ልንጠነቀቅ የሚገባው ሀሳብ ቢኖር ምንድን ነው? በመከራ ውስጥም በስቃይ ውስጥም የሚመለክ አምላክ እንዳለን ልንረዳ ይገባል። ከነ ህመማችን፣ ከነ ደዌያችን፣ ካለብን ስቃይ፣ ካለብን መከራ ሁሉ ማለት ነው፣ ከእያንዳንዱ ነገር ጋር አብሮ ደስታን የሚሰጥ ጌታ ኢየሱስ እንዳለ ልንመለከት ይገባል። ቅድስት በርናንዴት በ35 ዓመቷ ነው እንግዲህ በሞት ከዚህ ዓለም የተለየችው። በዚህ በ35 ዓመት ውስጥ በምትኖርበት ጊዜም በኋላም የደናግላን ማህበርን ተቀላቅላ በማህበር ውስጥ ትኖርበት በነበረም ጊዜ ምን ትል ነበረ? የኔ የህይወት ድርሻ በዚህ ማህበር ውስጥ፣ በዚህ በደናግላን ማህበር ውስጥ የኔ ድርሻ መታመም ነው እያለች ታወራ ነበር። ምክንያቱም ለምን? አንድም ቀን እረፍት አልነበራትም። አንድም ቀን በስጋዊ ማንነቷ ተደስታ እንደ ልቧ ሆና አታውቅም። በመከራ በስቃይ ውስጥ ያለፈች ነች። ነገር ግን በዚህ ሁሉ ነገር ውስጥ ግን ፍጹም ደስታ ነበራት። የሚያበራ ፊት ነበራት። አንድም ቀን በእግዚአብሔር ላይ አጉረምርማ አታውቅም። በህይወቷ ሁሉ እግዚአብሔር የተለያት፣ በጨለማ ውስጥ ባዶ ውስጥ ያለች ማንነት ይዛ የምትኖር ብትመስልም ውስጧ ግን የሚያበራ ማንነትን ይዛ ትሄድ የነበረች ታላቅ ቅድስት ነች፣ ቅድስት በርናንዴት። ስለዚህ ከዚህ ግልጠት፣ ከእመቤታችን ሉርድ ማርያም ግልጠትም እኛም እያንዳንዳችን ኢየሱስን የምንፈልገው ለምንድን ነው የሚለውን ልንጠይቅ ይገባል። ምክንያቱም በወንጌልም እንደምናገኘው ጌታ ኢየሱስ እንጀራውን አብዝቶ ባርኮ ባበላቸው ጊዜ፣ ጌታችን ኢየሱስ ክርስቶስ ታላላቅ ተአምራቶችን እያደረገ ደዌዎችን በፈወሰ ጊዜ ምን አደረጉ? ሰዎቹ ሁሉ ተሰብስበው መጡ። ምክንያቱም ያበላውን ምግብ ስላዩ፣ ምግቡ እንዴት እንዳበዛ ስላዩ፣ እንዴት አድርጎ ከደዌ ከበሽታ ይፈውሳቸው እንደነበረ ስለተመለከቱ ምን አሉ? ና ንገስብን አሉት። ኢየሱስ ግን ተለይቷቸው ሄደ፣ ናቃቸው። ወደ ክርስቶስ የምንጠጋው የግል ችግሮቻችንን ለመቅረፍ ብቻ አይደለም። ምክንያቱም ለምን? ከግል ችግሮቻችን ጋር፣ ከመከራ ጋር፣ ከስቃይ ጋር እንኳን እረፍትን የሚሰጥ፣ የተደላደለ ሙላት ያለው ሰላምን የሚሰጥ ጌታ ኢየሱስ እንደሆነ እንድንረዳ ነው። ለዚህ ነው እመቤታችን ቅድስት ድንግል ማርያምም ለቅድስት በርናንዴት የምትነግራት ነገር ላንቺ የሚሆነውን ደስታ፣ የምታገኘው ነገር ሁሉ በዚህ ምድር ሳይሆን በሚመጣው ነው ትላታለች። የክርስትና ሕይወት በሞት የሚደመደም ሕይወት አይደለም። እኛ ካለብን በሽታ ብንፈወስም፣ በታላላቅ ተአምራትም ብንፈወስም፣ ዛሬም ታላላቅ ተአምራቶች በሉርድ ማርያም እየተካሄዱ ይገኛሉ። እና በዚህ በሉርድ ማርያም እንኳን አማካኝነት የሚፈወሱት ሰዎችም፣ በታላላቅ ተአምራቶች አማካኝነት እየተፈወሱ ያሉ ሰዎችም ከሞት እንደማያመልጡ እንረዳለን። ስለዚህ ሞት መደምደሚያው አይደለም። ነገር ግን በኋላ በድንግዝግዝ ሳይሆን በሙላት የምናየውን የእግዚአብሔርን ክብርን መመልከት እንድንችል፣ መግባት እንድንችል፣ ወደዛ የስቃይን የእኛን የመከራ ሕይወታችንን ማንጸባረቅ ማየት እንድንችል ጋብዛችኋለሁ። የተባረከ የተቀደሰ ሳምንት ያድርግልን። የእናታችን የሉርድ ማርያም አማላጅነት ጥበቃ ከሁላችንም ጋር ይሁን።